በኢትዮጵያ ክልልና በአፍሪካ ቀንድ ውስጥ የኦሞቲክ ግዛት እስከ 1529 ድረስ። እስካሁን ድረስ ማህበረሰቦቻቸው በብዛት ሙስሊም እና ክርስቲያን በነበሩባቸው ግዛቶች ታሪክ ላይ ተወያይተናል። እንዲሁም የአይሁድ ሃይማኖት የሚከተሉ ፈላሻዎች ጠቅሰናል። ማህበረሰቦቻቸው በዋናነት ባህላዊ ሃይማኖትን የሚከተሉ ግዛቶችም ነበሩ። የዳማት መንግስት። ዳማት በኢትዮጵያ ክልል ውስጥ ካሉ አንጋፋ ጠንካራ ግዛቶች አንዱ ነበር። የዳሞት መንግስት ለአብዛኛው ታሪክ ዳሞት በግምት የኢትዮጵያ ክልል ምዕራባዊ እና ደቡብ ምዕራብ ክፍል ተቆጣጠረ። የክልሉ ምስራቃዊ ክፍል ምናልባት አሁን የቤኒሻንጉል ጉሙዝ ክልላዊ መንግስት ግዛት የሆነው አካቶ ሊሆን ይችላል። የመንግስቱ ሰሜናዊ ድንበር እስከ ዛሬ ሰሜናዊ ሸዋ ድረስ የተዘረጋ ሲሆን ዳሞትንም የሸዋን ማዕከላዊ እና ደቡባዊ ክፍል አካቷል። ከአባይ ሸለቆ በስተደቡብ የሚገኝ ሰፊ ክልል ደግሞ ዳሞት ግዛት አካል ነበር። የዳሞት መንግስት መቼ እንደተፈጠረ አናውቅም። ሆኖም የመንግስቱ ታሪክ ወደ አክሱም ዘመን ይመለሳል። በዚያን ጊዜ ዳሞት በአክሱም ገበያና በቀይ ባህር ዳርቻ ወደቦች በደረሰው በወርቅ ይታወቅ ነበረ። በ9ኛው እና በ10ኛው መቶ ክፍለ ዘመን በአክሱም የክርስቲያን መንግስት በደቡባዊ የፖለቲካ ዝንባሌ ወቅት የዳማት መንግስት የክርስቲያንን መንግስት ተጨማሪ መስፋፋት ላይ ጠንካራ ፈታኝ ይመስላል። በኢትዮጵያ ክልል የዳሞት የበላይነት በዛጉዌ ዘመን ቀጥሏል። በመሆኑም የሙስሊም እና የክርስቲያን የንግድ ማህበረሰቦች ለንግድ እቃዎች ምንጮች በዳሞት መንግስት ላይ ጥገኛ ነበሩ። ከዳሞት የንግድ እቃዎች እንደ ወርቅ፣ ዝንጅብል እና ባሪያዎች እስከ አረብ፣ ፋርስ፣ ህንድ፣ ግብጽ እና ግሪክ ድረስ ወደ አገሮች ተልከዋል። ማህበረሰቦቹ በባህር ዳርቻ እና በመንግስቱ መካከል እንደ መካከለኛ ሆነው አገልግለዋል። ስለዚህም ንግድ ከዳሞት መንግስት ጋር ባላቸው ግንኙነት ዘይቤ ላይ ተጽዕኖ አሳድሯል። በዚህ ረገድ የጋራ ጥቅም አብዛኛውን ጊዜ ሰላማዊ ግንኙነቶችን ጠብቆ እንዲቆይ አድርጓል። ዳሞት ግን በማህበረሰቦቹ የንግድ ጉዳይ ጣልቃ የገባባቸው አጋጣሚዎች ነበሩ። በእንደዚህ አይነት አጋጣሚዎች ማህበረሰቦች የዛጉዌ ነገስታት በእነሱ ምትክ ጣልቃ እንዲገቡ ግፊት ያደርጉ ነበር። በእነዚህም አይነት ግፊት እንደ የዛጉዌ ንጉስ ወደ ዳሞት ወታደራዊ ዘመቻ ወደ 12ኛው ክፍለ ዘመን መገባደጃ አመራ። እንደ አለመታደል ሆኖ ጉዞ በዛጉዌ ንጉስ ሙሉ በሙሉ ተሸንፎ ነበር። ይህ የሚያሳየው ዳሞት በዚህ ዘመን እንኳን አዋጭ ሁኔታ እንደነበረ ያሳያል። በዚህ ዘመን እንኳን አዋጭ ሁኔታ እንደነበረ ያሳያል። ከዳሞት ነገስታት መካከል ሞታላሚ በዘመኑ መዛግብት ውስጥ ዘወትር ይጠቀሳል። ዳሞት በዚህ ንጉስ ዘመን የስልጣኑን ከፍተኛ ደረጃ ላይ የደረሰ ይመስላል። ለዚህም አንዱ ማሳያ በሞታላሚ እና በይኩኖ አምላክ መካከል የከረረ ትግል ነበር። ትግሉ በሸዋ ቁጥጥር ላይ ነበረ። በትግሉ ሞታላሚ በመጨረሻ ተሸነፈ። ከዚህ ሽንፈት በኋላ ሞታላሚ በዳሞት ውስጥ እያደገ የመጣ የክርስትና ተጽዕኖ መጀመሩን ወደ ክርስትና ተለወጠ። ዳሞት ግን ከጊቤ ወንዝ በስተደቡብ ከምድር ጀምሮ እስከ 1316 ዓመተ ምህረት አምደ ጽዮን በመጨረሻ መንግስቱን ሲቀላቀል ተቃውሞውን ቀጥሏል። በመቀጠልም ዳሞት የክርስትና መንግስት ገዢ ሆነች እና እስከ 16ኛው ክፍለ ዘመን መጨረሻ ድረስ ሜጫ ኦሮሞ በአካባቢው እስኪስፋፋ ድረስ መኖር ጀመረ። ሜጫ ሲደርስ ከዳሞት ህዝብ ከፊሉ የአባይ ወንዝ ተሻግሮ ወደ ደቡብ ጎጃም ተሰደደ። በወቅቱ የሰፈሩት ወረዳ አሁንም ዳሞት ይባላል። ሌላኛው የካፋ መንግስት።
የመካከለኛው ዘመን የከፋ ግዛት ከጎጀብ ወንዝ በስተደቡብ ነበር። መንግስቱ መቼ እንደተቋቋመ በትክክል አናውቅም። ሆኖም በ14ኛው ክፍለ ዘመን የመንግስቱን መነሳት የሚመለከት ማስረጃ አለ። የካፋ ህዝብ ራሱን ከፊቾ ብሎ ይጠራል። መነሻውም ሚንጆ ወደሚባለው ህዝብ ይመራል። ይህም የመጀመሪያው የካፋ ህዝብ የካፋ ነገስታትን የመጡበትን እንደ ንጉሳዊ ጎሳ ተደርጎ ይወሰዳል። የካፋ ዘውድ በቡሳሴ ውስጥ በዘር የሚተላለፍ ነው። የሚንጆ ጎሳ ቤተሰብ ነገስታቱን ታቶ የሚል ማዕረግ ይጠቀሙ ነበር። ወደ መንበር ሲገቡም የተለየ ስም ይዘው ነበር። የመንግስቱ አስተዳደር በክልል ገዢዎች በሚገዙት አውራጃዎች ተከፋፍሏል። ማዕከላዊ መንግስት የሚመራው በመንግስቱ ውስጥ ፍጹም ስልጣን ባለው ንጉስ ነበር። በመንግስታዊ ስርዓቱ ውስጥ በጣም ጠንካራ ኃይል ባለው ሚክሪቾ በተባለው በሰባት ምክር ቤት እርዳታ ተደረገለት። የከፋ መንግስት በመከላከያ ስርዓቱ ይታወቃል። የከፋ መንግስት በመከላከያ ስርዓቱ ይታወቅ ነበር። የመንግስቱ ሰሜናዊ ድንበር በጎጀብ ወንዝ ተከላከለ። በክልሉ ሁሉ የጠላት መቅረቡን ለመመልከት በከፍታ ቦታዎች ላይ ማማዎች ተሰርተዋል። መንግስቱን ለመከላከል ዓላማዎች ድንበሮቻቸውን በመቆፈር ላይ በጣም የቆየ ባህል ነበራቸው። በጦርነት ጊዜ ተዋጊዎች የመንግስቱን አቅም ባላቸው ሰዎች ሁሉ የተቀላቀለውን የሰራዊቱን ኒውክሊየስ አቋቋሙ። የከፋ ግዛት በጣም ሀብታም አካባቢ ነበር። ኢኮኖሚዋ በንግድ እና በግብርና ላይ ጥገኛ ነበር። መሬት የንጉስ ንብረት ነበር። ህዝቡ በክፍለ ዘመን ገዢዎች ተሰብስቦ ለንጉስ ግምጃ ቤት የተላከ ከብቶች ግብር ይከፍል ነበር። ንግድ ለከፋ ነገስታት ሌላ የገቢ ምንጭ ፈጠረ። ከከፋ ዋና የንግድ እቃዎች ባሪያዎች፣ የዝሆን ጥርስ፣ ከብቶች፣ መስክ እና በኋላም ቡና ላይ ነበሩ። በእነዚህ እቃዎች የሚነግዱ ነጋዴዎች መንግስቱ በሮች ላይ ግብርና የጉምሩክ ክፍያ ይከፍሉ ነበር። በእንደነዚህ አይነት ጠንካራ የፖለቲካ አካል፣ መከላከያና ኢኮኖሚ ከፋ በ1890ዎቹ መገባደጃ ላይ በምኒልክ እስከተካተተበት ጊዜ ድረስ እንደ ነፃ መንግስት ተረፈ። ሌላኛው የኢናሪያ መንግስት። የኢናሪያ መንግስት። የመካከለኛው ዘመን የኢናሪያ መንግስት ወዲያውኑ ከጎጀብ ወንዝ በስተሰሜን እና ከጊቤ ወንዝ የበላይኛው ኮረብታ በስተ ምዕራብ ይገኛል። ይህ ግዛት መቼ እንደተፈጠረ አናውቅም፣ ነገር ግን ኢናሪያ በአክሱም ዘመን ማብቂያ ላይ በክርስቲያን ነገስታት ሰነዶች ውስጥ ለመጀመሪያ ጊዜ ተጠቅሷል። በ13ኛው ክፍለ ዘመን አጋማሽ ላይ የክርስትና ተጽዕኖ ወደ ኢናሪያ ደርሷል። በመቀጠልም የክርስትና ተጽዕኖ እየጠነከረ ሄደ። በመጨረሻም ኢናሪያ በአምደ ጽዮን ዘመነ መንግስት የክርስቲያን መንግስት ገዢ ሆነች። ኢናሪያ ለክልሉ ንግድ ዋና የንግድ ዕቃዎች ምንጭ ነበረች። ከሁሉም በላይ የኢናሪያ ንጹህ ወርቅ እስከ ግብጽ፣ ግሪክ እና ሮም ድረስ ወደ አገራት ተልኳል። ኢናሪያ እስከ 16ኛው ክፍለ ዘመን ድረስ እንደ ወርቅ አስፈላጊ የወጪ ዕቃዎች ምንጭ ሆና ማገልገሉን ቀጥላለች። የኋለኛው የኢናሪያ ታሪክ ከኦሞ ሕዝብ ታሪክ ጋር በቅርበት የተሳሰረ ነበር። ከ16ኛው ክፍለ ዘመን መገባደጃ ጀምሮ የሜጫ ኦሮሞ መስፋፋትን አጥብቀው ከተቃወሙት መንግስታት አንዱ ኢናሪያ ነበር። ኢናሪያ ከ100 ለሚበልጡ ዓመታት የሜጫ ኦሮሞን ተቃወመ። በመጨረሻም ከሜጫ ጎሳዎች አንዱ ሊሙ በሚባል ጎሳ ተሸነፈ። በመቀጠል ድል አድራጊዎቹ ሊሙን ኢናርያ የሚለውን ስም ወስደው የኢናርያ ሕዝብ ለሜጫ ኦሮሞ ሙሉ በሙሉ መዋሃዱን ያመለክታል። ሌላኛው የቢዛሞ መንግስት። የቢዛሞ ግዛት በደቡብ ጎጃም ከሚገኘው የወንበርባ ወረዳ በተቃራኒ በአባይ ወንዝ ደቡባዊ ዳርቻ ላይ ነበር። የቢዛሞ ግዛት መቼ እንደተፈጠረ አናውቅም። ነገር ግን በክርስትና መንግስት ቁጥጥር ስር እስከ 16ኛው ክፍለ ዘመን መጨረሻ ድረስ ነበር። የቢዛሞ የመካከለኛ ዘመን ህዝብ የኦሞቲክ ቋንቋ ቤተሰብ ተናጋሪዎች ነበሩ። ከነዚህ መካከል የአሁኑ የሺናሻ ብሔረሰብ ከመንግስቱ ሰፋሪዎች አንዱ ነበር። አልፎ አልፎ የባሪያ ወረራዎችን ወደ መንግስቱ በሚመሩ የክርስቲያን ነገስታት የቢዛሞ ህዝብ በየጊዜው ይረበሽ ነበር። ይህ የቢዛሞ ህዝብ ቁጥር ቀንሷል። የሜጫ ኦሮሞ ወደ 16ኛው ክፍለ ዘመን መገባደጃ ሲደርስ የተቀረው ህዝብ ከፊሉ አባይ ተሻግሮ ጎጃም ተሰደደ። የክፍል ከኋላ የቀሩ ህዝቦች ወደ ምዕራብ ወደ ቆላ አካባቢዎች ያፈገፈገ ሲሆን ቀሪው ክፍል በሜጫ ኦሮሞ ተዋህዷል። ሌላኛው የወላይታ መንግስት። የመካከለኛው ዘመን የወላይታ መንግስት ከሀዲያ ሱልጣኔት በስተደቡብ ነበር። መነሻው ያገኘው ከጥንታዊ የዳሞት መንግስት ነው። በዛጉዌ ስርወ መንግስት ዘመን መንግስቱ ለመጀመሪያ ጊዜ ተጠቅሷል። በአምደ ጽዮን ዘመነ መንግስት ወላይታ የክርስቲያን መንግስት ገዢ ሆነች። ለንጉስ ይስሐቅ በፈረስ ላይ ግብር ከፍሏል። ከ1413 እስከ 1430። በ16ኛው ክፍለ ዘመን ወላይታ በኢማም አህመድ ኢብራሂም ጦር ወረረ። ነገር ግን መንግስቱ በሙስሊም ቁጥጥር ስር አልወደቀም። የወላይታ ነገስታት የካኦ ማዕረግን ተጠቅመዋል። ወላይታ እንደ እንሰት፣ በቆሎ፣ ስንዴ፣ ገብስ፣ ቡና፣ ትንባሆ እና ጥጥ ባሉ የተለያዩ ምርቶች የበለጸገ በጣም ለም አካባቢ ነበር። በአጎራባች ክልሎች ካሉ ሌሎች ግዛቶች ጋር ሰፊ የግንኙነት መረብ ጠብቋል። የወላይታ መንግስት በተከታታይ በሶስት ስርወ መንግስት ይገዛ ነበር። የወላይታ መንግስት በተከታታይ በሶስት ስርወ መንግስት ይገዛ ነበር። የመጀመሪያው ስርወ መንግስት ወደ ዛጉዌ ዘመን ማብቂያ አካባቢ ወደ ስልጣን መጣ። የስርወ መንግስቱ መስራች ሞታላሚ ሲሆን እሱም መጀመሪያ የዳሞት ንጉስ እንደነበር ይነገራል። ሁለተኛው ስርወ መንግስት ወደ ስልጣን ሲመጣ ባይታወቅም ከቁጫ መጥቶ ወላይታን ገዝቷል። ይህ ስርወ መንግስት በ1550 አካባቢ ተጠናቀቀ። በተመሳሳይ ጊዜ ሶስተኛ ስርወ መንግስት ወደ ስልጣን መጥቶ በኦሞ ወንዝ ሸለቆ ውስጥ የሚኖሩ ጎረቤቶች ህዝቦች መካከል እንደ ጋሞ፣ ኩቻ፣ ቦሮዳ እና ዳውሮ ተጽዕኖውን አስፋፋ። ስርወ መንግስቱ የኢትዮጵያ ግዛት አካል እስከሆነ እስከ 9ኛው ክፍለ ዘመን መጨረሻ ድረስ ወላይታን መግዛት ቀጥሏል። ሌላኛው የየም መንግስት። የየም ግዛት በጊቤ ወንዝ እና በኦሞ ወንዝ የላይኛው ኮርስ መካከል ነበረ። መንግስቱ በክርስትና ነገስታት ስነ ጽሁፍ ውስጥ ለመጀመሪያ ጊዜ የተጠቀሰው በንጉስ ይስሐቅ ዘመነ መንግስት በፈረስ ላይ ግብር የከፈለለት ነው። የያም የመጀመሪያው ነገስታት ሀልማም ጋሞ የሚባል ስርወ መንግስት ነበር። በኋላም ይህ ስርወ መንግስት ሞዎ በሚባል ጎሳ ተገለበጠ። የማም ነገስታት ፍጹም ኃይል ነበራቸው። የንግስና አርማ የሆነው ወርቃማ አምባሮች ለብሰዋል። የየም ኢኮኖሚ በዋነኛነት የተመካው በግብርና ላይ ነበር። በመንግስቱ ውስጥ የሚመረቱ ገብስ እና ማሽላ ዋና የእህል ሰብሎች ነበሩ። ከጥንት ጀምሮ በኢኔት በአጠቃላይ በክልሉ በሰፊው ይታወቅ ነበር። የያም ህዝብ ዋና ምግብም አቋቋመ። በመንግስቱ ኢኮኖሚ ውስጥ ንግድ ሁለተኛ ሚና ተጫውቷል። የሆነ ሆኖ መንግስቱ ለኢትዮጵያ ክልል ከባሮች ምንጭ አንዱ ነበረ። ከያም የወጡ ባሮች በረጅም ርቀት ንግድ በኩል ያመጣውን ዋና የውጭ ንግድ ንጥል በጨርቅ ተለዋውጠዋል።